ቆይ የምትሰራውን ስራ ሰምቻለሁ።
እኔን ነው?
እኔ
ቆይ አንተ ማን ነኝ አልክ?
እ?
ሰምተሃል፣ አድምጠሃል። ማነህ ማን ነኝ አልክ?
አንተ ራስህ ማነህ? ስምህ ማን ነው?
የእኔማ ለእንዳንተ አይነቱ ይከብዳል። የኔ ስም ረጅም ነው።
ከባድ ነው። ከባድ ስም ተሸክመህ ነው የምትዞረው። እሱ ለምን አውጥተህ ቁጭ አድርገህ ሌላ ሸክም ብትሰራ እኮ ትለወጥ ነበር። ከበደም ቀለለም ስምህ ማን ነው ነው?
እኔን ነው?
የለም፣ እዚህ ፊት የማየውን ጅላንፎ ነው።
አንተ ሰው ልብ አድርግ እንግዲህ ነግሬሃለሁ። ዘጠኝ ትንንሽ እንዳላደርግ ምን ይላል ይሄ? አንተ ማነህ? ሙያ ምንድን ነው? ወዴት ነህ? እንዴት ነህ? ይህ ግቢ ምን ልታደርግ ገባህ?
ልተኛ።
እንደኔ ነው?
አዎ እንዳንተ በጣም ነው አሉ የምተኛው።
አውቀሃል እባክህ። ማን የነገረህ በሞተ?
ስታንኳርፍ ሰምቼ። ስታንኳርፍ የእንጨት መሰንጠቂያ ሞተር ነህ። ሰፈሩን ብጥብጥ እያደረገው ነው።
የት ድረስ ይሰማል? ያኛው ቀበሌ ነው ወዲህኛው?
የማይሰማበት ቀበሌ የለም። እኔ እዚህ ቀበሌ ነዋሪ ነኝ። አንተ ሳትመጣም ከመጣ በኋላም እዚህ ነው የምኖረው። የብዙ ሙያ ባለቤት ነኝ።
እኮ ምን ልታደርግ ገባህ? ሙያህ ያንተ ጉዳይ ነው።
ሳሩን ላጭድ፣ አትክልቱን ልከረክም፣ አንተም መስተካከል ካለብህ ላስተካክልህ እችላለሁ።
አንተ እንደ ተሰማነህ እንደ አትክልት የምትከረክመው በል።
ተሰማ ማለት እኮ እኔ ነኝ። ተሰማ ቢራቱ ማለት እኔ ነኝ።
አንተ ነህ ተሰማ፣ አንተ ጉጭባ።
ነግሬሃለሁ፣ እሳደባለሁ ብትል በቃ አለቀ።
ሰደብኩህ እኮ እንዴ! ከዚህ በላይ ስድብ አለ እንዴ? ጉጭማ ማለት ታዲያ ሽልማት?
ነግሬሃለሁ። አንተ ሰው
ማንን ነው የምትነግረው?
ሻሼ ጥዬ ጋሼ ጋሼ እንዴ በሽተኛ ነው እንዴ?
ምን ይላል?
ተሰምዬ የኔ ጌታ።
ይህን ወንድ አሰዳቢ ነው የኔ ጌታ የምትይው? ጌታ ይንሳሽና።
ካንተማ 10 እጥፍ ይሻላል። አንተም ብሎ ወንድ ደግሞ እንቅልፋም።
ሂጂ! ምን ትላለች እንዴ? አንቺ ለእህሉም ለምኑም 10 ጊዜ ትነሻለሽና እኔ ከደከን ማንችሎት በብልጠት ሆነ በጉልበት ሁሌም ከወንድ በላይ አበጀ ላልተኛልሽ ነው።
ምን ሆናችሁ ነው እንዴ? በቃ የኔ ጌታ ምን ሆነህ ነው?
ይኸውልሽ እኔ አንቺ ጌታ ይህንን ድባኖ አመድ ከዱቄት ልደባልቀው ነው፣ ልለውሰው ነው።
ለውስልኝማ እንደው እከዬ ይህ ወለ ወልዳ እዚህ ሲሉት እዛ ግቢ ሲሉ ጓዳ እከዬ አፈር ስሆን እንደው ጀለጥ እናስወጣልኝ።
ማን አለና እስቲ ጫፉን ትነካዋለህ። እከ ዛሬ ከዚህ ቤት እህል ውሃ ማብቂያው ሳይደርስ አልቀርም። እንደው ጫፉን ትነካዋለህ። ጫፉን።
እስቲ ጫፌን ጫፌን ንካኝ።
እኔን ነው?
አዎ አንተን ነው። ጫፌን ንካኝ። ጫፌን ንካ።
ያው።
ምንድን ነው?
ነካሁታ፣ ነካሁት።
እንደው በነካው ነው።
ምን ይመስላል ይሄ ጅላንፎ?
እኔን ነው?
አይ የለም እሱን ነው።
ኧረ ይሄማ እኔ ምን እንደሚመስል እኔም አላውቀው እንጃለት።
ሻሸ እኔ አልበልጥብሽም። የጥንት የጠዋቱ የልብ አድርሱ እኔ አልበልጥም። እ? አይ ሻሸ።
ተሰምዬ የኔ ጌታ እንግዲህ ታልክማ።
ኧረ ና እከ እንግዲያውስ ነርትልኝ ይሄን ቶስቷሳ።
ማን አለና?
ዘራፍ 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 ቆፍጥንጥን ያለ መራሃቦቱ የሺ መስፈሪያ የሺ ግምቱ አይነሳ እንጂ አንዴ ሲነሳ አመሎ ግስላ ጉልበቱ ያንበሳ ሳልሰባብረው ሳልቆራርጠው ይህንን ወንድነት ኧረ ማን በነገረው እምሽ እምሽ አኝ አኝ አኝ።
ምንድን ነው ሻሼ ትርፌ? የምን ውታ ነው? ምንድን ነው?
ጋሼ ተሰማ ነው እውታውን ያቀለጠው።
ተሰማ ምን ሆኖ ነው እንዲህ ቆሞ ደርቆ የቀረው?
እንዴ ጋሼ ይሄ እከ ነዋ። እንደውም ተሰማ ብርቱ ሰው ሆኖ ነው እንጂ ጋሼ እንዳፎካከሩ ቢሆን ኖሮ ማንም ወንድ ነኝ የሚል ሰው መሬቱን ሰንጥቆ ራሱ ገብቶ ክድን ነበር የሚያደርገው።
እውነቷን ነው ጋሼ። አሁን በአንድ ድሃ ላይ እንዲህ መፎከር ምን የሚሉት ነው? ምስኪን ተሰማ እንዲህ እንደ ሐውልት ደርቆ ከመቅረቱ በፊት እኮ የግቢ አይበቃውም ነበር። ማንም ያቀለደ
እንደዚህ ያደረገም እኮ ጋሼ።
ተሰማ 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 እንዴ
ጋሼ መጀመሪያ በሩን አንኳኳ። ለጥቄ ከፈትኩለት። ለጥቆ ገባና ሳሩን አጭዳለሁ። አሁን በያ ሰሞን እሱ አጨደው ነው የሚባለው ጋጠው ነው እንጂ ይሄ መጋጫ። ለጥቆ ደግሞ ዛፉን እቆርጣለሁ። እኔ የቆረጥኩት አንሶ ጋሼ ኋላ ለጥቄ ይሄንን ዛፍ እቆርጣለሁ ብትል አንገትን ነው የምቆርጡ አልኩት። ጋሼ ልሙት ሁሉ አበጀ ይሙት። ይሄ ሁሉ ሲሆን ይሄ ሰውዬ ተሰማ መሆኑን ምንም አላወኩም ነበር። ምን እንዳዞረብኝ እኔ እንጃ። ለጥቄ ተሰማ መሆኑን ያወቅኩ ጊዜ ንዴቴ ክልብስ አለና
ይሻለዋል፣ ይሻለዋል፣ ይሻለዋል። እንዲህ ሐውልት ደርቆ ከሚቀር ምን አድርጊ ነው?
ከዚች ግቢ ወጥቶ ላግኘው ብቻ።
ቆይ ትመጣለህ ሙችላ።
እኔ ሰው ግቢ በጠብጣለሁ ብዬ ባስታገሱ
Hello ተሰምዬ፣
ልታስገድሉኝ ነው እንዲህ አላማችሁ? ይህ ሰው እኮ የሚገድለው ቢያጣ ራሱን ፈጥፍጦ የሚገድል ሰው ነው።
ምን አጠፋሁ የኔ ጌታ?
አንቺ ሴትዮ ዛሬ ካላስገደልኩት ብለሽ ተወራርደሻል እንዴ ከኔ ጋር? በቃ በሱ ፊት የኔ ጌታ ምናምን አትበይ።
ተሰማ ተሰምዬ፣
Hello
Hello፣ አንተ እኔ ጋር ስልክ አለ አይደል እንዴ እሷ ጋር የምትደውለው?
ትርፌ፣ እኔ አሁን የምፈልገው መቀሴን ብቻ እንድታቀብሉ።
ምን ነው ተሰምዬ የኔ ጌታ?
እናንተ ሰዎች ልታስገድሉኝ ቆርጣችሁ ተነስታችኋል እንዴ? ምን ቀራችሁ? ቤቴን አሳዩታ። በቃ ቤቴ ይምጣ። በሱ ፊት ነው አሁንም የኔ ጌታ የምትይው? ሰውየው ፍቅር አይወድም፣ ችግር አለበት።
እስከዚህ
መብረቅ በላይ ላይ ቢወርድ ይሻለኝ ነበር። እንዲያውም ተይው መቀሱም ይቅር። እኔ ግን እማዝነው በእናንተ ምክንያት ከነተክሉ ቤት ሰራተኛም ተቆራርጬ ከእናንተም ሳልሆን የኋላ ኩበት መሆኔ ነው የሚያሳዝነኝ። እሱን ተይ።
በጣም ቆንጆ
ምንም መንገጫገጭ ምናምን የለም።
አጎቴ እስቲ ኮፍያውን አውልቀው።
ለምን ልስሎት ነው ይሄ?
ስማ አጎቴ፣ እሱን ተወው። እንደው ድምፅህን silent አድርገህ መጭ አልከው የሆነ ነገር ይዘህ ልትከሰት ነው። አ?
ማ ወላ አንቲ ነገር በባዶ ሄዱ በባዶ መጡ።
ኧረ እባክህ አንተ በምን አወቅ? ኪስ ውስጥ ገብተህ ነበር?
እንተዋወቃለን። አንቺ ፊልም ይሰራሉ ብለሽ ጠብቂ። ወይኔ በዛብህ፣ እኔ ነኝ እንጂ እሳቸውን አምኜ በከንቱ ደክሜ መቅረቴ።
እንዴ በዚህ አንተ ደግሞ ምን ሆነህ ነው የምትባክነው?
Script መጻፍ ትላለህ፣ የቀረጻ ቦታ ማመቻቸት፣ direct ማድረግ ትላለህ። ይሄ ማን ነው sound track፣ makeup track ትላለህ፣ casting track። እንደ ያልደረሰብኝ ነገር የለም።
ማን ሲል ሰምተህ ነው በዚህ?
ከኛ ከ professional ኦቹ ነው። እሱማ ከየት ያመጣዋል?
ተይ እንጂ ኧረ እባክሽ አንቺ ብቻ ነሽ ፊልም መሰሪ? ወይ የዛሬን ያርገውና ከኚህ ሰውዬ ጋር ብዙ ነገር ተነጋግረን ነበረ።
እንዴ በዚህ አደራህን። አንተ እኮ shame ምናምን የሚባል ነገር አታውቅም። ፊልም ልንሰራ ተነጋግረን ነበር እንዳትለኝ።
ወደ
እንዴ እሺ፣ ፊልም ልንሰራ ገንዘቡን ሰጡ እንበል።
ኧረ አይሰጡም፣ አይደማቸውም።
ዝም በል አንተ። ምን ይቀባጠራል ይሄ?
ቆይ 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 አጎቴ ቆይ፣ እንደው ፊልም እንድትሰራ ገንዘቡን ሰጡ እንበል። አጎቴ ና ና ና፣ ይኸውልህ 20 ብር ይዘሃል።
ዘንድሮም እናንተ ምንድን ነው ችግራችሁ?
ችግራችን አጎታችን ቃል የገቡልንን የፊልም ገንዘብ ይዘዋል መምጣታቸው ነው።
በዛብህ መልስ እንጂ አጎቴ ብር አምጥተው ቢሰጡ አንተ እንዴት አድርገህ ነው ፊልም የምትሰራው?
ልክ እንደ ቫንዳም፣ እንደ ሻሩክ፣ ቾሪ ቾሪያ ሜሪ ሰንከራ።
አንዴ አንዴ ሻሩክ ሻሩክ አንዴ pause pause።
ሄርሚ
ይህ እኮ የተሰራ ፊልም ነው። ምኑ ነው የምትሰራው?
ይቤ ቆይማ፣ ይሄ ነው script ኡ፣ ይሄ ነው የምትሰራው።
አዎ ትንሽ ግን ላሳድገው ፈልጌያለሁ።
ምን ሆንሽ?
ልቀቀኝ ቤ፣ ልቀቀኝ፣ ልቀቀኝ ቤ፣ አቅም አጣሁ።
ታዲያ ልትሄጂ ነው?
ልቀቀኝ፣ በዛብህን አፍሬ ነው።
የልጅ ነገር አትፈሪኝ፣ አትፈሪኝ ርስቴ። እንደኔ ስታድጊ ሁሉም ነገር ወለል ብሎ ይታይሻል።
ወለል ማለቱን እንኳን ተው። ይህን ቁጭ ብዬ ከምሰማ ተኝቼ ባለቅስ ይሻለኛል። ውይ በዛብህ።
እንዴ ምንድን ነው ይሄ ነገር? እንዴ ይሄ ልጅ እኮ ጤነኛ አይደለም። ምን ክፉ ነገር ተናገረ እንደሆነ ምንድን ነው ያለው?
ያከፋ ነው እንጂ አጎቴ፣ አንተ ባትኖር ኖሮ ይሄንን ቁጭ ብለን የምንሰማበት አቅም አይኖረንም ነበር። ተሰብስበን
በረዶ እኮ ነው ያዘነበብን።
አቤት አቤት በዛብህ። እሺ ዘርሻ
ምን ይሻል?
ምን ነው ብቻ
ኧረ እባክሽ ተይ። ዘሩ ቀለጠ።
ምንድን ነው ደግሞ?
አዛሉ እኔንም አያቀልጠኝ ምን ነገር አለ? ቀለጥኩ እኮ ነው የምልሽ።
ምን ሆነሃል ዘሩ?
የት ነው ምኑም? አዛሉ ዝም ትያለሽ እንዴ?
ታዲያ ምን ልበል ዘርዬ፣ ምን ሆንክ?
አብዬ እርገቴ እኮ ጠፋ።
ለዚህ ነው እንዴ? በቅርብ ሰዓት እኮ ነበሩ።
እና ባለፈውስ በቅርብ ሰዓት ታይቶ አይደለ ድንገት የጠፋው? አሁንም ቅርብ ሰዓት ታየ ጠፋብኝ። ብደውል ኔትወርኩ አልሰራልኝ። አዛሉ እከም የለም አብዬም የለም። ምን ውስጥ እንደገቡ ምን እንደገጠማቸው እኔ አላቅም። ምን እንደተደራረቡ አላቅም።
እንደምን አመሻችሁ?
አጎቴ አብዬ ሰው ያስባል አይባልም እንዴ? ምንድን ነው ነገሩ? ጥፍት ብለህ
ደህና አመሻችሁ።
በጣም እኮ ነው ንፍቅ ያልከኝ አጎቴ። በእውነት አጎቴ ይሁን ግድ የለም ና ና ና ና ና አረፍ በል አረፍ በል። ኧረ ግድ የለም አረፍ በል አጎቴ። አዛልዬ አይበቃንም ለሁለት እዛኛው ጋር ሁኛ አንቺ ጎሽ። አብዬ ታዲያ እንዴት ነው? የጥፍት ብለዋል
አገር ቀረን እንደ እኔና ጋበዘኝ ጋበዘኝ።
አይደል? እኔንም ጋበዘኝ እኮ በአንተ በኩል ደርሶኛል አጎቴ፣ በእውነት ደረሰኝ። አስደስቶሃል አከ
በጣም በጣም እንጂ በጣም ግን አላላውሳለኝ። ስቀመጥ ስነሳ እግር እግር እየተከተለ ሽንት ቤት ኧረ እንደው ብሎ ቅጡ
እንዲህ እኮ ነው አጎቴ። እሱ ሰው ይወዳል፣ የሰው ፍቅር አለው። ለዚህ ነው አጎቴ። እኔ የምልህ አጎቴ ወጪ ምናምን አወጣህ እንዴ አንተ?
እንዴ ዘርዬ
አይባልም አዛሉ እንዴ። እኔና አጎቴ ነን የምንጫወተው።
ምን?
ወጪ ገንዘብ ምናምን ወጪ አረክ እንዴ?
ኧረ በስመ አብ ገና ስንት ነው ብዬ እሱ ጋር ኪሱ ገብቷል። ዳረና ቆይ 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 እኔ እንደው ዘሩ በሞቴ እንደው ምን ብለው
እንትን እንዲህ ነው አብዬ። አብዬን ከተማው ግራ እንዳያጋባቸው በደንብ አድርገህ ተንከባከባቸው። ይሄ ሌባው ቀማኛው እንዳይነጥቃቸው አጥብቀህ ጠብቃቸው ብሎ ነው።
አዛሉ አሁን እሱ ነው እኔን የሚጠብቀው። እኔ ጠብቀው እንደሆነ ነው እንጂ።
Hello hello hello
አዛሉ
ኧረ ጉድ!
እናቴ ተቋረጠ።
አዛሉ እየሰማሽው አይደል?
ኧረ እንደው ይገርምኛል።
እዚህ ሆነሽ አታወሪም
የትኛው የመጀመሪያው
Hello፣ ቤት ኔትወርክ የለም። ወጥቼ ላውራ።
ይህች ልጅ አልገባ ብላት ነው አይደለም መከራን የምታየው።
ማናት እሷ?
ኔትወርኳ
እንዴ? አጎቴ ኔትወርክ ታርፋለህ እንዴ?
የምን እረፍት አመጣብኝ? ኧረ እኔ እረፍት አልወድም። አንደኛዬን ሲሄድ አርፎ የለም እንዴ?
ወዲህ ነው አብዬ። እንትን ስለ ኔትወርክ ታውቃለህ ወይ ሊል ፈልጎ ነው።
በሚገባ ነዋ።
ገጠር ሞባይል ስልክ ገብቷል።
መግባት ነው እንጂ ኔትወርኳ ታስቸግራለች እንጂ እሷን ለማስገባት እኮ ጋራ ላይ ስንንቆራጠጥ ነው የምንውለው።
ማነች እሷ አጎቴ?
ኔትወርኳ ነቻ።
ኔትወርኳ ሴት ናት እንዴ?
ሴትማ ነች። አሁን የሉም፣ አሁን አሉ፣ ሂሳቧን ያስተካክሉ፣ ትንሽ ቆይተው ይደውሉ የምትለው እሷ አይደለችም እንዴ?
ወይ አጎቴ።
ኔትወርኳን እኮ check አደረጋት።
ትንሽም ቢሆን ወደ አፋፍ ላይ ስለምትሰራ ለመደወል ስንፈልግ ሩጫ ነው።
ምን የኔትወርኩ ችግርማ እዛ ብቻ አይደለም፣ እዚህም እኮ ያው ነው። አሁን ይገርምሃል፣ በቀደም ለታ ከዚህ ወጥታ እግሯ አስፓልቱን አልረገጠም እኮ።
ማ ኔትወርኳ?
ምዕራፍ ናት እንጂ። ከቤት እንደወጣች ለሆነ ጉዳይ ፈለግኳትና ስልኬን ሞባይሌን አውጥቼ ስደውልላት ምን እንዳለችኝ ታውቃለህ? የደወሉላቸውን ደንበኛ አሁን ማግኘት አይችሉም አትለኝም? አሁን አጎቴ በሞቴ ምዕራፍ ለእኔ ልጄ ናት እንጂ ደንበኛዬ ናት እንዴ?
እሱን እናውቀዋለን እባክህ።
አይ እንደው ነገሩን ነው ያልኩት እኔ።
አይ አጎቴ ሰልጥነሃል።
እንዴ በጣም እንዴ በጣም። እኔ እኮ ቴሌቪዥን አያለሁ፣ ሬዲዮ አዳምጣለሁ። እንደው ኔትወርክ እዚህ ያስቸገረን ነው እንጂ እየደወልኩ ከተማው እንዴት ዋለ፣ ዛሬ አዲስ አበባ ውሎ እንዴት ነው፣ ሸመታው፣ ገበያውን ሁሉን እከታተላለሁ። እኔ እኮ ለመረጃ ቅርብ ነኝ። ከዚህ ወዲያ መሰልጠን ምን አለ?
ምን አልክ?
ሰምተሃል? አልደግመው።
ቦለው ቦለው፣ ቅፈላችን ሁሉ ከንቱ ነበር በለኛ።
አጎቴ ምንም የማያውቅ ባላገር መስሎ ልሸውደው ነበር። አቤት አቤት፣ አብዬ እርገጤ ናቸው ምንም የማያውቁ የመሰሏችሁ።
አይ ምዕራፌ፣ እናንተ ትርጉሙን እያበላሻችሁት ነው እንጂ ባለ ሀገር ማለት እኮ ባለ ሀገር ሀገር ያለው ማለት ነው አይደለም?
መስሎኝ ነዋ ሳወጣ የኖርኩት። ይሆናል ብዬ ነዋ ስዘራ ስበትን የከረምኩት። አጎቴ የአራዳ አባት ነኝ ከምል እኔ ዘሩ ሞላ አራዳ አጎት አለኝ ብል ይሻል ነበረ። በዛብህ ርስቴ፣ በዛብህ ካልኩሌተር አቀብሉኝ።
እንዴ ዘርሻ ምን ያደርግልሃል?
እንትና ብዙ ማወራርደው ነገር አለኝ። እድሜ ላብዬ እርገጤ፣ እሱ ባቄላ ጭኖ መጣ፣ እኔ ከትርፌ ተናጥቄ ወሰድኩት።
እንዴት አመሻችሁ ጋሽዬ? እትይ የቤት ጮሌ።
አስንቶ ነው የመጣው።
ማፊ እኮ
አንተ
ሻሽዋ አለሽ እንዴ?
ትርፌ ሰው አይደለችም። ኧረ እባክህ ተነስ።
እንዴት ናችሁ? ምነው ጠጥ ጠጥ አላችሁ? ተጫወቱ እንጂ።
ጠጥቷል እንዴ? ከአብዬ እርገጤ ጋር አይደል ያመሸው? ግሏል እንጂ አታየውም እንዴ? እከ ተነስ እኮ ነው የምልህ።
ዝም በይ እባክሽ። አጎት የሚባለው ጉድ!
አሁን እኮ ወዳጅ ሆነናል አይደለም እንዴ?
እንዴት ነው ከእርሶ ጋር ወዳጅ የምንሆነው? ጋሼ ጠጧት እኮ።
ጠጧት?
ጠጧት።
እንዴት ነው ጠጧት?
እንዴ ሲፓረጓት ማለት ነዋ። ቀዱበት።
እውነትም ይሄ ሰውዬ አራዳ ነው። አጎቴ የመጨረሻ አራዳ ነው አይደል?
ቆይ ምንድን ነው ጠጧት ማለት?
ጋሽ ደሞዜን ጠጧት። ሰው እንደዚህ ይጠጣል እንዴ ጋሽ? እንዴ እሳቸው የጠጡትን እኮ እኔ ደፍቼ አልጨርሰውም። ከዕቃ ወደ ዕቃ።
ደሞዝህን ጠጣው አጎቴ።
ጠጧት።
ይጠጣዋ አጎቴ እኮ ነው። ደግሞ ያንተ ደሞዝ ተጠጣ ይጠጣ ይጠጣት ደሞዝህን። አንተን የወር ደሞዝህን ነው። እኔን እኮ እየተመላለሰ ሲጠጣኝ ነው የኖረው። ሻሼ።
አቤት።
ቡና ስጭው ለከ። አዎ ቡና ስጭውና ነቃ ብሎ በደንብ ቁጭ ብሎ ያጫውተናል። ስጭው ቡና።
የለ የለ ጋሽ፣ እኔ ሲመሽ ቡና አልጠጣም። እኔ
ለምን?
አልጠጣማ፣ ጉድ ያደርገኛል። በቃ አልጠጣም።
ለምንድን ነው የማትጠጣው?
እንቅልፍ ይከለክለኛል ጋሽ።
ዛሩ ቀለጠ። ቡና አልጠጣም።
አደጋ አለው። እንቅልፍ ይከለክለኛል። አንተ ልተኛ ነው እንዴ ተቀጠርከው?
አቀጣጠሬማ ጅሬውን ለመጠበቅ ነበር። ዛሬ ግን እድሜ ለደሞዜ ድክም ብሏቸው ነው የመጡት። የትም አይላወሱም። በቃ።
አንተስ?
እኔም ድክም ብዬ ነው የመጣሁት። ሁኔታውን ልሰልል ነበረ። በቃ ጥሩ ነው፣ ሄጄ ልሰጣ እንግዲህ ጋሽ።
ምን ማለት ነው?
ለሽ ልበላ።
ና ቁጭ በል ወደዛ ቁጭ በል። ምን ይላል እሱ? ቁጭ በል ሻሼ ቡናውን ስጪው።
እኔ ልሙትልዎ ጋሼ፣ እኔ አልጠጣም፣ እንቅልፍ ይከለክለኛል።
ለእንቅልፉ አታስብ። አብዬ እርገጤ እንዳለፈው ጊዜ ያስተኛሃል። አሁን ቡናውን ስጪው።
እንዴ እንዴት ነው ነገሩ? አብዬ እንዴት ብለው ነው እከን የሚያስተኙ?
እንዴ እንዲህ አድርጎ ነዋ በተረት እንደነገረን በጋቢ አዘል ሊያደርገውና እክዬ እኩዬ እክዬ እካዬ እኩዬ እካዬ እያለ እሹሩሩ ብሎ ለሽ ማለት ነው።
እከን የሚያክል ሰውዬን በጋቢ የሚታዘለው ጋቢውን ቀዶ ወድቆ እኮ ይቀጫል። እሺ እንደዚህ እንኮኮ አድርጎ እካዬ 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 ትንሹ ማስቲካ ማስቲካ የሚለው ትንፋሹ እያለ ይሆናል የሚያስተኛው።
ወይ ማሚ ዘርዬ ግን በሞቴ ንገረኝ፣ አብዬ እንዴት ብለው ነው እከን የሚያስተኙት?
አሁን እኚህ አጎት የሚባሉ ጉድ ናቸው እኔን የሚያስተኙት።
እከ ታውቀኛለህ እኮ።
ብንተዋወቅስ ኧረ ምነው ፉከራ በዛሳ? ታስፈልግም እኮ ነገር ይለይልን ይችላል። እንዴ ያን ጊዜም ቢሆን እኮ እኔ ተዘናግቼ ቁሜ ሳለ ስስብልቴን ነካ አድርገው ጣሉኝ። አዎ ወደቅኩኝ። አሁን ምን ሰው ሆኖ የማይወድቅ የለም እንዴ። ውሸት ምን ያደርጋል? በእርግጥ የተወሰነ ሰዓት ቀንም ይሁን እኔ አላወቅኩኝ፣ ራሴን ስቼ ነበር። ስነቃ በቃ እግርና እጄን አስረው ለጋሻ አስረከቡኝ። ይኸው ነው።
እንዴ አጎቴ አንተን ጥሎ አሰረ?
መውደቅ ብርቅ ነው፣ መታሰር ብርቅ ነው እንዴ? አንበሳ ይታሰራል።
አጎቴ ካራቴ ትችላለህ ማለት ነው። ወንድ በዜ በዜ
በዛብህ ደግሞ ምን ያርጋችሁ?
እውነቷን ነው እንዴ። አስሬ ሂያ ሂዋ ሂያ እያለ ከሚወጣጠርብን ይምጣና ከአብዬ እርገጤ ጋር ይጋጥ በቃ።
ወይ እናንተ ልጆች የማታመጡት የላችሁም። እናቴ በይ ቡናውን ፈጠን ፈጠን አድርጊውና ገብተን ብንተኛ ይሻለናል።
አዎ እናንተ ተኙ፣ እናንተ ተኙ። አዎ እከን ደግሞ አብዬ ያስተኛዋል። ከዛ በኋላ እከን ካስተኛው በኋላ እኔና አብዬ ሁለታችን ብቻችንን ግቢውን እየዞርን እየጠበቅን ሌሊቱን በሙሉ የሆድ የሆዳችንን ስንጫወት እናድራለን። አብዬ
በዛብህ፣ አንተ በዛብህ፣
ምንድን ነው እዚህ ቤት ሰው መተኛት አይችልም?
ካራቴ ትችላለህ አይደለ?
አዎ። ምን ነው
አጎቴም እኮ ይችላል። በል አሳየኝ።
ነው ተጀመረ።
ህልሜ እባክህ አትወራጭ፣ አተንፍስ። ሰውየው ክፉ ሰው ናቸው። የግድ ስስ ብልትህን ጠብቅ። ምን ይላል ይሄ?
ማ እኔ በዛብህ